አይነት ሙሲባና ከእንደዚህ አይነት አደጋ አላህ ይጠብቃችሁ። እባካችሁ እባካችሁ እህቶቼ ይህንን ቪዲዮ like፣ share እያደረጋችሁ ከዚህ ነገር ተጠንቀቁ ማለት ነው። እናንተ እንኳን ሳታስቡ ሳታውቁ ይህ ነገር ቢፈጸም እናንተን አውቃችሁ ይህንን ነገር እንዳደረጋችሁ አድርገው አረቦች ሊያስይዟችሁ ስለሚችል ጥንቃቄ ያስፈልጋል ማለት ነው። ግዴታ እናንተ ላይ ከመድረሱ መድረስ አለበት ብዬ አላስብም። ከሌላ ሰው መማር አለብን ብዬ ስላሰብኩ ነው ዛሬ ይህንን ቪዲዮ ይዤላችሁ የመጣሁት። ቪዲዮን like፣ share እያደረጋችሁ ጀምሮ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት ጥንቃቄ ያስፈልጋል ማለት ነው። በተለይ እናንተ እንኳን ልጅ ባትይዙ እንኳን ልጅ ያለበት ቤት የምትሰሩ እህቶቼ እባካችሁ ጥንቃቄ አድርጉ ማለት ነው። እናንተ ይህንን ነገር ሳታስቡት ልጆቹ እናንተ ሳታውቁ ገብተው እናንተ ያንን ነገር በምትከፍቱበት ሰዓት እናንተ አውቃችሁ ያንን ነገር እንዳደረጋችሁ አድርገው አረቦቹ ነገሩን ሁሉ በእናንተ ሊያሳብቡባችሁ ይችላል ማለት ነው። ከዚህ በፊት አይታችኋል። ኩዌት ሀገር ላይ አንዲት ሰራተኛ ልብስ እያጠበች ልጁ በገሳላ ውስጥ ወይም ደግሞ በልብስ ማሽን ውስጥ ገብቶባት ራሷ ናት ያስገባችው። ከመዳሟ ጋር ተጣልታ ነበርና ከኔ ጋር ተጣልታ ነበረ አውቃ ነው ያስገባችው ተብላ በፖሊስ እንደተያዘች ታውቃላችሁ። ኩዌት ሀገር ያልሰማው አለ ብዬ አላስብም። ቪዲዮም ሰርቼበት ነበረ ማለት ነው። በኋላ ላይ ግን በካሜራ ሲታይ ልጁ በራሱ ጊዜ እንደገባ እንዲሁም ደግሞ ከሱ ትንሽ የሚበልጥ ወንድም ስለነበረው እሱ ላዩ ላይ ዘግቶበት እየከፈተበት ወይም ደግሞ ልብሱ እንዲያጥ ማሽኑ እንደሸገለበት ነው የተሰማውና ግን እሷ ላይ የተደረገው ምንድን ነው? እሷ አውቃ ነው ይህንን ነገር መዳሟን ለመበቀል ፈልጋ ነው ይህንን ነገር ያደረገችው ነው የተባለችው። ገብቷችኋል? እና እሷ ግን የሚከራከርላት መንግስት ስላላት ጥሩ ኤምባሲ ስላላቸው ኤምባሲዋ ከጎኗ ሆኖ ተከራክሮላት እንዲሁም ደግሞ ጠበቃ ቀጥሮላት ያደረጉላት ርብርብ አይታችኋል። እስካሁንም ምንም አይነት ውሳኔ አልተወሰነባትም። የኛዋ ቢሆን ኖሮ የኛዋ ሰራተኛ እንደዚህ አይነት ነገር አጋጥሟት ቢሆን ኖሮ ይሄኔት ወይም ተገላለች ወይም ደግሞ እንድትገደል ተወስኖባት የመገደያ ጊዜዋን እየተጠባበቀች ነበረ ማለት ነው። የኛዋ ሰራተኛ ምስኪኗ የኛ የመዳም ቅመሞች ብንሆን ማለት ነውና እነሱ ግን በጣም የሚቆረቆርላቸው መንግስት አላቸው። ግን ማንም አልቀረባትም። ምንም አይነት ውሳኔ አልተወሰነባት። እስካሁንም እየተጣራ ነው ያለው ማለት ነው። ስለዚህ እባካችሁ እህቶቼ እኛ ደግሞ የሚከራከርልን ከጎናችን የሚሆን ሰው ስለሌለ ራሳችን ከአላህ በታች አንድ ነገር የሚከሰተው አላህ ሲፈቅደውና አላህ ሲወስንብን ነው። ግን ሆኖም ግን ከአላህም በታች ያ ነገር ከመድረሱ በፊት እኛ ጥንቃቄ ማድረግ አለብን ብዬ ስላሰብኩ ነው ይህንን ቪዲዮ ይዤላችሁ የመጣሁት። አብዛኛው ጊዜ እህቶቼ እንደዚህ አይነት ነገር አታምጭብን፣ ሁሌ ጭንቀት ነው የምታመጪ፣ ሁሌ መከራ ነው የምታመጪው የምትሉኝ እህቶቼ ማለት ነው። ይሄ እኮ ትምህርት የሚሰጥ ነገር እንጂ እኮ ግዴታ እናንተ ላይ እስከሚደርስባችሁ ድረስ አትጠብቁ፣ ጥንቃቄ አድርጉ። ከአላህም በታች ጥንቃቄ ማድረግ አለብን ብዬ ከሌሎች ሰዎች ከደረሰባቸው ነገር እኛ ትምህርት ልንወስድ ነው እንጂ ቪዲዮዎቹን ይዤ የሚመጣው እናንተን ለማስጨነቅ ወይም ደግሞ እናንተን ለማሰቃየት ፈልጌ እንዳልሆነ ይገባችኋል ብዬ አስባለሁኝ። ለማንኛውም እህቶቼ በተለይ ደግሞ በተለይ ይሄ ነገር የሚያጋጥመው አውቶማቲክ በራሱ ጊዜ አሁን ለምሳሌ ልብስ አስገብታችሁበት ሳሙና እናንተ ሳሙናና ልብስ ብቻ መክተት ነው እንጂ እሱ በራሱ ጊዜ እናንተ ስትሸግሉት ወይም ደግሞ እንዲሰራ ስታረጉት በራሱ ጊዜ ውሃ አፍስሶ የሚያጥብ የልብስ ማሽን አለ ማለት ነው። በራሱ ጊዜ አጥቦ ነሽፎ ሁሉ ነገር ጨርሶ እናንተ ብቻ አውጥታችሁ ማስጣት ብቻ ነው የሚጠበቅባችሁ ማለት ነው። ይሄ አውቶማቲክ ማሽን ማለት አውቶማቲክ የልብስ ማጠቢያ ማሽን ማለት ይሄ ነው ማለት ነው። ስለዚህ እንደዚህ አይነት ነገር ማሽን ካለባችሁ ወይ ለምሳሌ እናንተ ከፍታችሁት ልብስ ከታችሁ ሳሙና አድርጋችሁ ወይም መዳም ታውቃላችሁ አስሬ ነው የምትጣራው፣ ገብቷችኋል። ልጆቹ ደግሞ የመዳም ልጆች አሁን እዚህ ናቸው፣ በኋላ ላይ የት እንዳሉ በ5 በሰኮንድ ውስጥ የት እንዳሉ አታውቋቸውም። መጥፎ ነገር ውስጥ ነው ክትት የሚሉት። እናንተ ሳታስቡት ልጆቹ ገብተው መግቢያ ላይ እንዳያችሁት ልጁ እንደገባ አላወቀችም። ግን ከገባ በኋላ ዘግታበት የራሱ እናቱ ናት፣ ገብቷችኋል። ዘግታበት ነው ሄደችው። በኋላ ላይ ግን ልጁ ምን ይሁን ምን ይሁን የሚታወቅ ነገር የለም። ግን ለሁላችንም ትምህርት ይሰጠናል ማለት ነው። እና ህፃናቶች እዛ ውስጥ ከገቡ እንኳን ልብስ እንኳን በዛ ሰዓት ልብስ እንኳን ባይኖርና ዝም ብሎ ፋዲው እንኳን ቢሆን ዘግታችሁባቸው ስትሄዱ ምን ይሆናል? በዛ ሰዓት ኦክስጅን ሊያጥራቸው ይችላል። ይቅርታ حبايبي ለሴቷ ጠርታኝ ሄጄ ነበረ። ይኸው እንደዚህ ማለት ነው። እናንተ ወይ ስራ እየሰራችሁ ልብስ እያጠባችሁ ባላችሁበት ሰዓት እናንተ ሳታውቁ መዳሞች አስሬ ነው የሚጣሩት ታውቃላችሁ። እና ተጠርታችሁ በምትሄዱ ሰዓት እናንተ ሳታዩት ልጁ ገብቶባችሁ እናንተ ደግሞ check ሳታረጉ ልብስ ማሽኑን እንዲያጥብ ብታረጉት በዛ ሰዓት ልጁ ህይወቱ ያልፋል። ወይም ደግሞ ላዩ ላይ ዘግታችሁበት ብትሄዱ ትንፋሽ አጥሮት በዛው ህይወቱ ሊያልፍ ይችላል ማለት ነው። ገብቷችኋል? ግን ይህንን ነገር እናንተ ሳታዩና ልብ ሳትሉ ነው። ግን አረቦቹ የሚያስቡት ምንድን ነው? እናንተ አውቃችሁ ይህንን ነገር እንዳደረጋችሁ አድርገው ያሳብቡባችኋል ማለት ነው። እና አብዛኛው ጊዜ ማንኛውም ነገር በራሳቸው እንኳን ጥፋት ሆኖ ልጆች የሆነ ነገር ቢሆኑ እናንተን ነው ጥፋተኛ የሚያደርጉት፣ እናንተን ነው የሚያሳብቡት፣ ለፖሊስ አሳልፈው የሚሰጡት እናንተን ነው ማለት ነው። የእኛ ጥፋት ነው ብለው ጥፋታቸውን አያምኑም። ገብቷቸዋል። ስለዚህ ጥንቃቄ አድርጉ። እኔ ነግሬያቸዋለሁ። ከዚህም በፊት ቪዲዮ ሰርቼ ነበረ። እኔ ራሱ ልጅ ይዝ ነበረ፣ በፊት ልጅ ይዝ ነበር። አሁን ልጅ አልይዝም። ለምን? የልጅ መስኡልያ በጣም ከባድ ነው። ገብቷቸዋል። አሁን ራሱ ልጅ ባልይዝም ምግብ ነው የምሰራው። በሚሰራበት ቤት አሁን ምግብ ነው የምሰራው። ግን መዳሜ ሁለት ፊሊፒኒ ሰራተኞች አሉ። አብዛኛው ጊዜ ተናግሬያለሁ። እሷ ውጭ ስትወጣ እኔን ነው እንትን መስኡልያ አድርጋው የምትወጣው ማለት ነው። እነሱ ይጠብቃሉ፣ ግን እና አንቺ ተከታያታያቸው እያቸው የሆነ ነገር ሊያደርጓቸው ይችላሉ ብላ እኔን ነው መስኡልያ ሰታኝ የምትወጣው ማለት ነው። በጣም ነው የምፈራው። እኔ አልፈልግም፣ መስኡልያ አትስጭኝም። እኔም እንደነሱ ሰራተኛ ነኝና ለምንድን ነው እኔን ጠብቂ የምትይኝ ብዬ ስላት አንቺን እንደ እህቴ ነው የማይሽ፣ እኔ ስለማምንሽ ነው የልጄን እቼን አደራ የምሰጥሽ እኔ ስለማምንሽ ነው። እነሱን አላምናቸውም። እነሱ እምነት ስለሌላቸው እምነታቸው ምን እንደሆነ ስለማያስታውቅ አላምናቸውም ነው የምትለኝ ማለት ነው። እና የልጅ መስኡልያ በጣም ነው የምፈራው። ከዚህ በፊት በራሴ ደርሶብኝ ስላየው አንዲት ልጅ እኔ እርጉዝ ነበርኩኝ እዚህ ሀገር ላይ እርጉዝ ሆኜ ሁለት ልጆቼን ወልጃለሁና እርጉዝ ሆኜ ነበረ መዳም ቤት ስሰራ የነበረው ማለት ነው። በዛን ሰዓት ግን እኔ ምግብ እየሰራውኝ መጥበቅ ላይ ሆኜ እናትየዋ ሳላ ላይ ተቀምጣ፣ ቤታችን ፎቅ ነው፣ የቤተሰብ ቤት ስለሆነ ፎቅ ነው፣ ሹጋ ነው የነበር ነው ማለት ነው። እና አሁን ላይ ያለሁበት ቤት ጀማአው ላይ ነው፣ እዛው ጀማ ላይ ነው የተቀያየርኩትና እንደነገርኳችሁ ፎቅ ነበረ። ልጆቹ አስሬ ወጥቶ ይወርዳሉ። ሶስት ልጆች ነው የነበሩበት እና ሶስቱም ደግሞ ትንንሾች ናቸው። አንዱ የ6 ዓመት፣ አንዱ የ4 ዓመት፣ አንዷ ደግሞ የ2 ዓመት ነበር። የ2 ዓመት ከግማሽ ነበራት። ያኔ በእግሯ አትሄድም ነበረ። በእንትን በአረብያ ነበረ የምትንቀሳቀሰው ልጅቷ ማለት አመቷ፣ ይቅርታ አመት ከግማሽ አልኩኝና አመቷ ነበረ። አዲስ ነበረ በእግሯ እንትን መሄድ የጀመረችው። በዛ ምክንያት ደግሞ አስሬ እንትን እንዳትወጥ እና አስሬ በደረጃው እንዳትወጥቅብኝና በሱ ስትንቀሳቀስ እሰማታለሁ ብዬ እዛ ላይ ባደረግኳት ሰዓት ሴትዋ ተነሳች። ረመዳን ነው ብያቸዋለሁኝ። ከዛ ልጅቷን እንትን ሳላ ላይ ቁጭ ሴትዋ ቁጭ ስትል ካስ ልጅቷን ብዬ እኔ በቃ ቀልቤን አንድ ላይ ሰብሰብ አድርጌ ወደ መጥበቅ ገባሁኝ ማለት ነው። ስራ እንዲሰራ ደክሜ ያለው እርጉዝ ነኝ። ከዛ እሷ እሺ ብላኝ ጠበቀቻት። እኔ መጥበቅ ገብቼ ፍጡር እየሰራው እያለ ልጆቹ እንትን ወደ ታች ወደ ላይ ይላሉ። እንትኑ ታች እንትን አያታቸው የሰውየው እናት ስላለች እዛም ይሄዳሉ፣ እኛም ቤት ይመጣሉ ማለት ይንቀሳቀሳሉ። ታች ወደ ላይ ታች ወደ ላይ ይላሉ። በሩን ከፍተው ከፍተው ይወርዳሉ። ክፍቱን ይተውታል ማለት ነው። ከዛ ብሩን ለካ መጀመሪያ ወጡ ዘጋው፣ ሁለተኛ ወጡ ዘጋው፣ ሶስተኛ ሲወርዱ ደግሞ እንትን አልዘጋሁት። ተናደድኩኝና እንትን ክፍቱን ተውኩት ማለት ነው። እነሱ ሲሄዱ ዞር ብዬ እንደ ሌላ ጊዜ ሄጄ አልዘጋሁትም። ለምን ሴትዋ አለች እሷ ትጠብቃታለች ብዬ ስላሰብኩኝ። ከዛ ልጅቷ ለካ ከአረብያው እንትን እየተጎተተች ከደረጃው ወደ ላይ ወደ ታች እንትን አለች ማለት ተንከባለለች። ከን ጭንቅላቷን እንትኑ ደረጃ መቷት ጸጥ አለች ማለት ነው። ወላሂ ላዚም ያን ቀን ያሳለፍኩት ጭንቀት የሆዴ ልጅ ልትወጣ ነበረ ማለት ነው። በጭንቀት ገብቷቸዋል። ከዛ ወደ ታች ስትወድቅ ልጅቷ በዛው ጸጥ አለች፣ ድምፅም አላወጣችም። እኔ ደግሞ እንትኑ አረብያው የሚንኳኳውን ሰምቼ እንትን ከመጥበቅ ስወጣ ልጅቷ ወድቃለች። ከዛ እየጮህኩ ወረድኩኝ። ሴቷ ደረሰች። ልጅቷን በወደቀችበት አንስቼ እኔ እየተንቀጠቀጥኩኝ ሴቷ መታ ንጥቅ አታረገኝም፣ አንቺ ነሽ ሰበብ እያለች ማለት ነው። እና በኋላ ላይ በዛ ምክንያት ነው እኔ ከዛ ቤት የወጣሁት ማለት ነው። እኔን አሳበበች። ለሰውየው ትክክለኛውን ነገር ነገርኩት። እሱ ተረዳና ምንም አላለኝም።
ከዛ እኔ ከዚህ ቤት መስራት አልፈልግም ብዬ ከዛ ቤት ወደ እንትን ከዛ በኋላ ይሄ ነገር ከተፈጠረ በኋላ 2 ወር ነው አንድ ወር ሰርቼ ወጣሁኝ። ከዛ በኋላ እዛ ቤት አልተመለስኩም። እዛ እህቱ ቤት ነው የመጣሁት ተመልሼ። ማነው እህቱ ፈለገችኝ መጣሁኝ። መጥፎ ነገር ስላላደረግኩኝ ፈለጉኝና መጣሁ። እዛ ነው እየሰራው ያለሁትና እዚህ ጀማ ላይ 8 ዓመት ሆኖኛል ማለት ነው። ሱብሃንአላህ እድሜ እዚህ ሊያልቅ ነው። ለማንኛውም እህቶቼ ተጠንቀቁ። የዛሬ ቪዲዮ ይህንን ይመስላል። አላህ ደግሞ ከክፉ ነገር ይጠብቃችሁ እና ጥንቃቄ አድርጉ። ሀባይቢ ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።